እንድትነግረኝ የምፈልገው ነገር generally እገሌ እገሌ ሳንል የንጽጽር ዳዕዋ ላይ ምንም ክፍተት የለም ብለህ ነው የምታምነው? ሐቢቢ፣ ምንም የለም ብለህ ነው የምታምነው? ይችን እንደ comment ብታደርግ።
የንጽጽር ክፍተት አለ ብዬ የለም ብዬ ለመናገር ሳይሆን አንተ ነህ እንትን ያልከው affirmative ነው መጀመሪያ፣ እኔ negative ነኝ ከ point አንጻር ማለት ነው። Argument ላይ ገብተዋል። እየተነጋገረን ያለንበት point ምንድን ነው? አንተ affirmative ነው claim ነው ያደረገው። Boldly claim አድርገሃል የሆነ ነገር ላደረግከው ነገር ነው። እኔ ያ ነገር እንዲህ ሰምቼ የማላውቃቸው ነገሮች አብዛኛውን ብሎ ከንጽጽር አይ ከስር ይኸውልህ ከመጀመሪያ ጀምሮ
እንደ ወንድም አይደል እያወራን ያለ ነው። አሁን እንደ ወንድም አይደል እያወራን ያለ ነው።
ብቻ ሀሳቤን ልጨርስ።
እንድንወሳሰድ እኮ ነው። እኔም ጋር ያለ ክፍተት እንደወስድ አንተም ጋር ክፍተት ካለ እንድንወሳሰድ እኮ ነው።
Overlap እንዳይፈጠር።
Logic ኡን ተወው።
No, overlap አትፍጠር ስታወራ። Overlap ማለት ምንድነው? ስትደራረብ መሰረታዊ ችግር አለመግባባት የሚባለው ነገር እንደዛ እንዳይሆን እንትን እያለን እየተደማመጠን ሀሳቤን አንዴ ያዘውና ከዛ በኋላ እንትን ትላለህ ማለት ነው። ከመጀመሪያ ጀምሮ በነገራችን ላይ ስለ መውሊድ እያወራችሁ ያለበትን እየሰማኋችሁ ነበረ። ማለት wonderful ነበር discussion ስታደርጉ የነበረው ከመጀመሪያ ከነ አብዲ ጋር ከነ ምናምን ጋር ምናምን ስታደርጉ የነበረው እንትን ነው ማለት ፍሰትን ምንድን ነው flow ውን በጠበቀ መልኩ ነው ስታወሩ የነበረው እና በጣም ደስ ነው ያለኝ። ተረጋግቶ ሰው ማውራትም ከቻለ ትልቅ ለውጥ ይመጣል ብዬ አምናለሁ ምናምን እያልኩኝ እያሰብኩኝ ነበረ። ዝም ብዬ እኔ field ኤም ባይሆን እውቀቱም እንደናንተ ባይኖረኝም ግን በቃ የሆነ ነገር ጥሩ ነው እንደዚህ ራሱ ተከባብሮ ማውራቱ ምናምን እያልኩኝ እያሰብኩኝ ነበረ። ዝም ብዬ ከታች ሆኜ እያዳመጥኩኝ ነበር የነበረው። ነገር ግን አንዴ ከንጽጽር የሚመጡ ሰዎች ችግር አለባቸው ስትል ዝም ብዬ አለፍኩ። የመጀመሪያው ማለት ነው። It's okay፣ ምናልባት የሆነ ነገር ያልተመቸው ነገር ሊኖር ይችላል ብዬ አሰብኩኝ። ከዛ ደግሞ በጥቅሉ ማለት አጠቃላይ አልክና ደግሞ ስትል ጸጥ አልኩ። አሁን ለሶስተኛ ጊዜ ደግሞ እንዴት ነው የሚሰልሙላቸው አልክ። እንዴት እንደሚሰልሙልን ታውቃለህ? አላህ ሂዳያ ሰጥቷቸው ነው የሚሰልሙት፣ ከኛ አይደለም። እኛ privilege ኡን ነው የምናገኘው ምናልባትም ማለት ነው። እና አሁን ባላህ ስራ ውስጥ ስለገባ ነው ይሄ ነገር አደጋ አለው፣ ለአንተም ጥሩ አይደለም፣ ለአላህ ዘንድ እንዳትጠየቅበት በዚህ ጉዳይ ላይ ስላሳሰበኝ እንጂ personally ክብር ተፈልጎ ምናምን አይደለም። አሁንም ቢሆን ነው የምነግርህ፣ እርማት የሚያስፈልገው ነገር ካለ ሌላውም ቢቀር ራሴንም ካለ ለመታረም ዝግጁ ነኝ ራሱ ማለት ነው። በንጽጽር ላይ በምንሰራው ነገር አካሄድ ላይ የእውቀት እጥረት ካለ፣ የስነ ምግባርና የግብረ ገብ እጥረት ካለ፣ ሌላ ደግሞ የሂክማ ጉድለት ካለ consultation መደራረግ ነሲያ ልሰጡን ትችላላችሁ፣ ማንኛዎቹም ማለት ነው። Messenger ክፍት ነው። ወይም ደግሞ በይስሐቅ በኩል ይሄ ነገር ይስተካከል፣ ይሄ ነገር ልክ አይደለም ምናምን ማለት ትችላላችሁ። አብዛኛው እንደውም አሁን አዳዲስ ልጆች 19 18 ምናምን እየመጡ ነው ያሉት። እንደውም በጣም በጣም እንትን time በደንብ ይዘው rebuttal session፣ cross examination በደንብ እንትን ያለ ነገር የተደራጀ ነገር እየመጡ ነው ያሉት እና I think problem ካለበት እርማት መታረም የለበትም የሚል ነገር የለኝም። ክፍተት የለውም ብዬም አላምንም። ክፍተት አለውም ብዬም አላምንም። ሰው ነው አስተያየት የሚሰጠኝና አስተያየት እቀበልሃለሁ።
ማሻአላህ ጀዛኩሙላሁ ኸይረን። ወላሂ ያልታሰበ ውይይት ቢሆንም ኢንሻአላህ ብዙ ኸይር አለው ብዬ አስባለሁ። እንደተባለው ኡስታዝ አደምም ያው አገላለጽ ላይ ያሉትን ችግሮች ያው ኢንሻአላህ ይቅርታ ጠይቋል። ኢንሻአላህ ካስፈለገም ይጠይቃል። ኢንሻአላህ ያው አገላለጽ ላይ ምን ላይ አንዳንድ ጊዜ እንዲህ አይነት ችግሮች ሊኖሩ ይችላሉ። እንዲህ ደግሞ ስንተራረም፣ ስንግባባ፣ ስናወራ ደግሞ የበለጠ እንግባባለን። አሁን ትዕግስት አድርገን በማውራታችን ይኸው ፍሬ ያለው ነገር ተገኘ ማለት ነው። አላህ ይነስራችሁ የምትሰሩት ስራ ወላሂ ኡስታዝ ወሂድ አንተም ሆንክ ሌሎች አብረው ያሉ ልጆች ሌሎችም በግላቸውም በሌሎች አቅጣጫ የሚንቀሳቀሱ እየሰሩ ያሉት ስራ ወላሂ ቀላል የሚባል አይደለም። ትልቅ ትልቅ ለእስልምና ህዝብ ምንድን ነው አገልግሎት ያለው ነገር ነው። አላህ ይነስራችሁ። አላህ ከእናንተ ጋር ይሁን ኢንሻአላህ። ችግሮችም ምኖችም ደግሞ ይታረማሉ ኢንሻአላህ። እናንተም ይህንን ለማድረግ ብቁ እንደሆናችሁ እናምናለን ኢንሻአላህ። ጀዛከላህ ኡስታዝ ለሰጠህን።
አይ በጀማው ግን አስተያየት አልሰጠኝም። Generalize ነው ያደረገው ማለት በጀማ ውስጥ ያለው የኛ ጀማ የምታውቃቸው ከሆነ የእኛን ጀማዎች የምታውቃቸው ከሆነ ያየውን ክፍተት ብትነግረን ጥሩ ነው። እሺ ወደፊት አይሰማም?
ኡስታዝ ወሒድ፣ ኡስታዝ ወሒድ።
ይሰማኛል።
تعليق ላድርግ ያንተ ያልከው ላይ፣ መጨረሻ ያልከው ላይ تعليق ላድርግ حبيبي፣ ይሰማል?
ትችላለህ።
ይኸውልህ አንድ እኮ በጣም ማለት ግልጽ የሆነ ጥያቄ ጠይቄህ ነበረ።
አንተ ንጽጽር ላይ እንደሚሰራ ሰው እኔ ለምሳሌ ብትጠይቀኝ፣ እኔ ያለሁበት area ላይ ብትጠይቀኝ ክፍተት አለብህ ወይ በስራህ ላይ ብትለኝ በደንብ ድብን አድርጎ ክፍተት አለብኝ ብዬ ነው ማምነው። ገብቶሃል አይደለ? ለምን ሰው ስለሆንኩ ማለት ነው። ይኸውልህ አንድ ሰው ይሳሳታል አይሳሳትም ተብሎ ራሱ ቢጠየቅ አሁን አንተ
ላይ በመረጃ ላይ የተመሰረተ ስለሆነ ምንጭ መጠቀሱ ምንም ችግር ያለው አይመስለኝም ራሱ ማለት ነው። ያንን ነገር ካልተዘጋጀህበትም ደግሞ መዘጋጀት ሌላ ቀን postpone ማድረግ ትችላለህ እኮ automatically፣ ግዴታ አይደለም። ዛሬ ይሁን ያሉት ሀሳብ ነው የቀረበው። ሀሳቡ ከገዛ ትቀጥል ነበረ፣ ካልገዛ ደግሞ እንትን አለ። አንተ ምንድን ነው ያደረግከው? ችግር የለውም ኪታብን ባሊዝም መናገር እችላለሁ አልክ፣ ገባህበት። ከዛ በኋላ መረጃዎችን ስትጠይቅ ኪታብ አጠገብ የለም አልክ። ሌላ ቀንም እኮ ልትነግረን ትችላለህ። እኔ እንደውም በይስሐቅ በኩል ራሱ በውስጥ መስመር ራሱ ላገኝም ፈልጌ ነበር፣ በውስጥ ያውራኝ ምናምን ብዬው ነበረ ከኔ ጋር እንድናወራ ማለት እንድንቀጥል በመረጃ በምንጭነት ደረጃ ይሄ እዚህ ነገር ላይ አለ ብለህ ተረጋግተህ ወዲያውኑ ላይሆን ይችላል። ምንም እንትን የለውም እና ባለፈው የነበርነው እንደዚህ አርጋችሁ እንደዚህ አርጋችሁ ባትል ጥሩ ነው። ኡስታዝ አቡ ሙአዊያም ኡስታዝ I think አቡል ቡሃሪም የ comparative religion ላይ የሚሰሩ አይደሉም፣ ሙቃረና ላይ የሚሰሩ አይደሉም። እና አሁን አንተ ሙቃረና ላይ የሚመጡ ሰዎች ከዛ የሚመጡ ሰዎች ችግር አለባቸውም ስትል ነበር። አንድ ሁለተኛ ነገር ደግሞ ምንድነው አብዛኛውን ስትል ነበር፣ ይስሐቅ ሲያርም ነበር። በስሮንን እየሰማን ነው። ስለዚህ አብዛኛውን ችግር ያለባቸው ናቸው ብለሃል። ስለዚህ አብዛኛውን ስትል እኔ ግራ ገባኝና የትኛው ነው ምንድነው ችግራችን? ችግራችን ነገርና እርማት ካስፈለገውም እርማት ለማለት ፈልጌ ነው። I think እኔ ያልኩት ምንድን ነው እኛ ብዙ ሰዎች እናሰልማለን ብለን ስራችንን እዚህ ሚዲያ ላይ ለመናገር ፈልገን ሳይሆን ማለት አንተ ሚዲያ ላይ አሁን የምትጠቀምበት እንትኑ ሚዲያው የእርስ በርስ ግንኙነት ባለው ነገር ላይ ነው። ያም ነገር እኮ አያስፈልግም እያልኩኝ አይደለም፣ አጀርም የለውም እያልኩኝም አይደለም ራሱ። ነገር ግን አንተ እየተጠቀምክበት ያለው mechanism ኦች አሁን ላይ ሚዲያው ላይ ወደ ኢስላም በመጣራት ብዙ ሰዎች እየሰለሙ ነው ያሉት ነው። ያው ክብሩን የሚወስደው አላህ ነው፣ እኛ አይደለንም። እኛ ምክንያት ነን። ምናልባት privilege ነው የምናገኝበት በዚህ ዙሪያ ላይ ማለት ነው እንጂ እኛ ያንን ነገር እንደ boast ም ነገር ለማድረግ ተፈልጎም አይደለም። አሁን እየጠየቅኩ ያሉት ግን attack ስታደርገው እንትኑን generalized ስታደርገው ግን ይጎደዋል፣ እንትኑን ዳዋውን ይጎደዋል። ለሚሰማም ለሚያዳምጥም ሰው ጥሩ ላይመጣ ይችላል ለማለት ፈልጌ ነው። I think ሌላ በተረፈ እኔ personally 16 ሰው አሰለምኩ።
ኡስታዝ ድምፁ ተቋረጠ ልበል ነው? እኔ ጋር ብቻ ነው?
ተቋርጧል።
እኔም ጋር ተቋርጧል። እኔም ጋር ተቋርጧል። ግን ሀሳቡን እንትን ይሄ ጅምሁር የምትለዋን ቃል ስላስታወሰኝ እሱ ላይ ይቅርታ ልጠይቅ። መርሓባ። ቁጥር መድፈር ጥሩ አይደለም። Normally እሰማለሁ። ይሱ?
አዎ፣ ይሰማል ይሰማል።
ተቋርጬ ነበር። Okay።
ቁጥር እሺ፣ ኡስታዝ ወሒድ መቀጠል ትችላለህ ሐቢቢ፣ ድምፅ ስለተቋረጠ ነው።
አልጨረስኩም። Okay። እና እንደዛ ነው። እንትን ባትል ባትጠቀም ጥሩ ነው። ይሄ ንጽጽር ላይ ያሉ ሰዎች ችግሮች አለባቸው ማለት በተደጋጋሚ
እሱን ይቅርታ ጠይቃለሁ። አብዛኛዎቹ ማለት
አይ እንደዛ ሳይሆን ከንጽጽር የሚመጡም እያልክ ነበር ስትጠቀም የነበረው እና ለሚያዳምጠው ሰው ትንሽ የ character assassination የሚባል ነገር አለ። ያንን ነገር ነው የምትጠቀመው። I think አላህም ሊጠይቅህ ይችላል በዛ ነገር ላይ ምናልባት እኔ ብቻ ሳይሆን ይቅርታ ጠይቅ ያልኩ የሆነ እኛ የበላይ ሆነን ምናምን ሲሆን ሀሳብ ነው የሰጠው። ይቅርታ ብትጠይቅ ብያልኩም ካላህ ዘንድ አጀር እንድታገኝበት በተሳሳትክበት ነገር ላይ አፉ ተባብለን ምናምን እንድንለያይ ስለፈለግኩኝ እንጂ I think እኔ የበላይ ሆኜ እያዘዝኩ ምናምን ነገር አይደለም። በእንደዚህ አይነት motive አይደለም ማወራ። ጨርሻለሁ።
መርሓባ መርሓባ ኡስታዝ ወሒድ፣ በጣም ጥሩ ነገር ነው ሐቂቃ እንትን ያደረከኝ ማለት ይኸውልህ እኔ አብዛኛዎቹ የሚል ቃል ተጠቅሜያለሁ ይመስለኛል። ከዛ ይሱ አብዛኛዎቹ ሳይሆን ትንሾቹ ብትለው ጥሩ ነው ብሎኝ መርሓባ ብዬ በዛው ሄጃለሁ። ነገር ግን ይቺ boldly የተናገርኳት ንግግር ስለሆነች እሷ ላይ ምንም ችግር የለውም። ቁጥሩን ማሳነስ እችላለሁ። አብዛኛዎቹ የሚለው ጥቂቶቹ ወደሚል መቀነስ እንችላለን። ግን ይሄ አብዛኛዎቹና ጥቂቶቹ የሚለው ንስቢ ነው፣ አንጻራዊ ነው። ገብቶሃል አይደለ? እኔም ማውቃቸው ሰዎች አእምሮዬ ላይ ያሉ ሶስትና አራት ለምሳሌ 10 ሰው ባውቅ አንተ ንጽጽሩ ላይ ስላለ በርካታ ሰዎችን ታውቃለህ። እኔ 10 ሰው ልወቅና ከ10ሩ ስድስቱ ለምሳሌ አደበቢስ ከሆኑብኝ አብዛኛዎቹ ብዬ እንድናገር እኔ እንትን ይልልኛል ማለት ነው። ምክንያቱም አንተ ከመቶዎቹ 10 ሰው ነው አደበቢስ የሆነ ሰው የምታውቀው፣ ለአንተ ጥቂት ናቸው፣ ለእኔ አብዛኛው ሊሆን ይችላል። እኔ ማለት እዛ አካባቢ ላይ know-how ም የለኝም እውቀቱም የለኝም።
በጣም ዜሮ ነኝ ማለት ነው። ግን አንዳንዶቹ የሚመጡት እንደዚህ አይነት ነገር ስላለ በአብዛኛው ደግሞ እንደነዚህ አይነት መቃጢዖች፣ ቪዲዮዎች ቲክቶኩን ሞልተው ስታይ።